ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ share፣ like፣ subscribe ስላረጋችሁ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe አድርጋችሁ የቻነሉ ቤተሰብ እንድትሆኑ እጋብዛችኋለሁ። ዛሬ ከእናንተ ከተመልካቾች ለመጣልኝ ጥያቄ ነው ይሄንን ቪዲዮ ያዘጋጀሁት። ህፃናት ለምን ኃይለኛ ይሆናሉ? እና አንዲት እናት ናት፣ የ3 ዓመት ልጅ ነው ያላት፣ በጣም አስቸግሮኛል ነው ያለችው። እና እንዴት አድርጎ ነው ይሄንን ነገር ማየት ያለብን? እንግዲህ ልጆች ከ1 ዓመት እስከ 5 ዓመት ባሉት ውስጥ ራሳቸውን መግለጽ በጣም ይከብዳቸዋል። ስለዚህ ስሜታቸውን ለማውጣት፣ እንደተበሳጩ ለማሳየት ይጮሃሉ፣ ያለቅሳሉ፣ ይንፈራፈራሉ፣ በጣም ያስቸግራሉ። እና ያ ደግሞ ቤት ብቻ ሳይሆን ውጭም ስንወጣ የሚያደርጉት ነገር ነው። ስለዚህ ብዙ እናቶች ግራ እንጋባለን። እና ምንድን ነው፣ በዛ እድሜ የተወሰኑ ልጆች ኃይለኛ ይሆኑብናል። ስለዚህ ያ እኛ አያያዛችን ሳይሆን ልጆቹ ራሳቸውን መግለጽ ስላልቻሉ ነው እንደዛ የሚሆኑ። ስለዚህ ልጁ ራሳቸውን በተቻለ መጠን እንዲገልጹ፣ ከዛ ደግሞ ቀዝቀዝ እንዲሉ፣ ኃይለኝነታቸውን እንዲተዉ እንዴት አድርገን ነው የምናግዛቸው? እንግዲህ መጀመሪያ ልጆቹ እንደዚህ ኃይለኛ የሚሆኑት መቼ ነው? ያንን ማስታወስ ማስተዋል ያስፈልጋል። ሲርባቸው ነው፣ ሲደክማቸው ነው፣ ሲናደዱ ነው፣ ወይም ሲያማቸው ነው? ያንን ዋና መነሻውን እስቲ እናስተውል። እንግዲህ ዛሬ ስድስት ነገሮችን አብረን እናያለን። የመጀመሪያው በተረጋጋ፣ በለሰለሰና ፍቅር በተሞላ መንገድ ማነጋገር፣ ሁለተኛ ትኩረት መስጠት፣ ሶስተኛ ደግሞ የሚጠበቅባቸው ወይም ደግሞ ቀጣይ እቅድ ቀደም ብሎ ማሳወቅ፣ አራተኛ ደግሞ ልጆችን የሚፈትን ነገርን ማራቅ፣ አምስተኛ ምርጫ መስጠት፣ ስድስተኛ ደግሞ እኛ ወላጆች ማስታወስ ያለብንን ነገሮች አብረን እናያለን። እንግዲህ በተረጋጋ፣ በለሰለሰና ፍቅር በተሞላ መንገድ ማነጋገር ለሚለው፣ ልጆች አንድ ነገር አልተደረገልንም ወይንም የሆነ ነገር ሆነብን ብለው ሲሉ ምንድን ነው የሚያደርጉት? በዚያ እድሜ መጮህ ይጀምራሉ፣ ማልቀስ ይጀምራሉ፣ መነጫነጭ፣ በቃ መሬት ላይ ተኝተው መፈራገጥ። እና ያንኛ ምንድን ነው ማድረግ ያለብን? ተነስ ከዚህ ጋር፣ ምን ይሄ እንዳሁንስ እንደው ባለጌ ልጅ ሆነ ምናምን ብለን ነው ወይንስ መረጋጋት? መረጋጋት ነው። እንግዲህ ምንድን ነው አሁን እዚህ ጋር እኛ ተረጋግተን በፍቅር ምን ሆነህ ነው ንገረኝ እስቲ ብለን ልጁን ማናገር ያስፈልጋል። እንደዛ ስንል ልጆቹ እኔ እንደዚህ ሆንኩኝ ወይ እንደዚህ ብለው ይላሉ። ለምሳሌ ይጫወቱበት የነበረው እቃ ተዘርግፎባቸው ሊሆን ይችላል ተናደው እንደዛ የሚሆኑት። ያንኛ ምን እንላለን? እቃው ስለተዘረገፈብህ ተናደህ ነው ወይ ቅር ያለህ ወይ የተናደድከው ብለን እንላቸዋለን። ምንድን ነው ልጆቹን ቃላት እንሰጣቸዋለን ራሳቸውን መግለጽ እንዲማሩ። ስለዚህ ወይ በጭንቅላታቸው አዎ ይሉናል፣ ወይም ደግሞ ያው ያን እያለቃቀሱ መናገር ሲጀምሩ በደንብ የምትለው ስላልገባኝ ንገረኝ እስቲ፣ ስለተደፋብህ ነው የተናደድከው ብለን ቃላቶችን እናለማምዳቸው። ከዛ ደግሞ ምንድን ነው ያንን ነገር እኛ ተረጋግተን ስንላቸው እነሱ ከኛ ያንን መረጋጋት መማር ይጀምራሉ። ምክንያቱም አሁን ልጆቹ በዛ እድሜ ያንን ነገር ራስን የመግለጽ ችሎታ የላቸውም። ስለዚህ ምንድን ነው የሚፈልጉት? አስተማሪ ነው። እና አስተማሪዎቹ ደግሞ እኛ ነን። ስለዚህ እኛ እንደሱ ሲያደርጉ ሄደን የምንጮህ ከሆነና የምንመታቸው ከሆነ ምንድን ነው የምናስተምራቸው? ያንን ነገር እናብሰዋለን እንጂ አናስተካክለውም። እና ልጆች ደግሞ አንዳንድ ጊዜ ስንመታቸው መመታት መልሰው ሊመቱን ይችላሉ። ከዛስ ምንድን ነው የምናደርገው? እልህ ውስጥ እንገባለን፣ ይበልጥ እንመታቸዋለን ማለት ነው። ከዛ ልጁ አልቅሶ ምን ብሎ ይተኛል። ከዛ እኛ ደግሞ ቁጭ እንላለን። ጸጸት ነው የሚሆንብን፣ ምክንያቱም ልጁን መታነው። እንደዛ ከማድረግ ግን ልጆቹን ቀስ እያልን እንዲቀዘቅዙ በተረጋጋ መንፈስ ስናናግራቸው ከኛ እነሱም ቃላትን ደግሞ ስንሰጣቸው፣ እንደዚህ ስለሆነ ነው ያዘንሽው፣ እንደዚህ ሲሆን ስለሆነ የተጨነቅሽው ብለን ቃላት ስንሰጣቸው ራሳቸውን መግለጽ እንዲለምዱ እናስተምራቸዋለን። ሁለተኛ ደግሞ ትኩረት መስጠት ነው። እንግዲህ እኛ ወላጆች ለልጆቻችን ዓለማቸው ነን። እንደኛ የሚወዳቸው የለም። ስለዚህ ምንም ነገር እኛ የምንለውን ነገር አይን አይናችንን ነው የሚያዩት እና አንድ ነገር ሲጠይቁን አይሆንም ብለን ስንል ምንድን ነው የሚፈጠረው?
ለእነሱ ግራ ነው የሚገባቸው። እንዴ እንደዚህ የምትወደኝ እናቴ፣ እንደዚህ የሚወደኝ አባቴ እንዴት እምቢ ይለኛል? እና ባላቸው የእድሜ ብቃት ያንን ነገር መረዳት አይችሉም። ስለዚህ ምን ያደርጋሉ? ኡኡ ይላሉ። ያኔ እንግዲህ ምንድን ነው እኛ የምናደርገው? ቅድም እንዳልኩት በተረጋጋ መንፈስ ማነጋገር። ገና ያንን ነገር ሊጀምሩ ሲሉ ትኩረት ሰጥተን ምንድን ነው ብለን ከመጀመሪያ ለነሱ ትኩረታችንን ሰጥተን ካናገርናቸው ወደዛ ወደ መጮሁ ወይም ወደ ኃይለኛነቱ ሳይገቡ ከወዲሁ ይመለሳሉ። እንደሱ እያደረጉ ቀስ እያሉ ትኩረት ስለሚያገኙ ያንን ኃይለኛነት እየቀነሱ እየቀነሱ ይመጣሉ ማለት ነው። ሌላ ደግሞ ምንድን ነው የሚጠበቅባቸውን ወይም ቀጣይ እቅድ ካለ ቀደም ብለን እንንገራቸው። ልጆች አሁን ለምሳሌ እየተጫወቱ እያሉ በቃ ተነሱና ተኙ ብንል ያብዳሉ። ምክንያቱም እዛ ጋር በጣም ጥሩ ጊዜ እያሳለፉ ነበር። ከዛ በኋላ ተኙ ተባሉ። ስለዚህ ምንድን ነው የምናደርገው? አንድ ነገር ልናደርግ ስንል ሁል ጊዜ ቀደም ብለን ልጆችን ማሳወቅ። ለምሳሌ መጫወቻ ቦታ እንሂድ እንበል። ልክ መጫወቻ ሰዓት መመለሻችን ሰዓት ሲደርስ ከ10 ደቂቃ በኋላ ወደ ቤት እንሄዳለን ብለን ቀደም ብለን እንነግራቸዋለን። ከዛ ደግሞ 5 ደቂቃ ሲቀረው ከ5 ደቂቃ በኋላ እንሄዳለን። ምንድን ነው ይሄ የሚያደርገው? ልጆቹን እንዲዘጋጁ እናደርጋቸዋለን። ያ ደግሞ ልክ ሰዓቱ ደርሶ እንሂድ ስንላቸው ትንሽ ቢሉ አያበዙትም፣ ይከተላሉ። ሌላ ደግሞ ምሳሌ፣ ለምሳሌ ገበያ ሄደን ዛሬ ሙዝ ነው የምንገዛው እንበል እና ሱቅ ውስጥ ከመግባታችን በፊት ዛሬ የምንገዛው ሙዝ ነው፣ ጣፋጭ ሌላ ጣፋጭ አንገዛ። ሰምታችሁኛል ወይ? አሁን ከነሱ አዎ እንጠብቃለን። ከዛ በኋላ እንደገና አንድ ጊዜ እንድገምላቸው በደንብ መግባት እንደገባቸው እንድናል። ከዛ ውስጥ ከገባን በኋላ ሙዝ እናነሳለን። ከዛ ልንወጣ ስንል ጣፋጭ እንፈልጋለን ይላሉ። ተነጋግረናል። ጣፋጭ አይገዛም ብለናል። ያኔም ትንሽ ልነጫነጩ ሊችሉ ይችሉ ይሆናል። ከዛ በላይ ብዙም አይሉም፣ ይወጣሉ ማለት ነው። ስለዚህ ሁል ጊዜ ቀደም ብለን ስንነግራቸው መንፈሳቸውን እናዘጋጀዋለን። ሌላ ደግሞ ምንድን ነው? ልጆችን የሚፈትን ነገርን ማራቅ። ብዙ ጊዜ ስልክ ፊት ለፊት እናስቀምጣለን። ከዛ በኋላ ምን እናደርጋለን? ልጆቹ መጥተው ይነኩታል። ለምን ነካችሁ ብለን ወይም መታቸዋለን ወይም ጮህባቸዋለን። አሁን ምንድን ነው በዚህ እድሜ ልጆች በተፈጥሯቸው ምን ማድረግ አለባቸው? አንድን ነገር ሲያዩ መንካት፣ መከፋፈት ምንድን ነው ብለው ያ ጉጉት አላቸው። ያ ተፈጥሯዊ ነው፣ የልጅ ባህሪ ነው። እና በዛ እድሜ ፊት ለፊት ካደረግንላቸውና ለምን ነካችሁ አይሆንም። ስለዚህ ስልክ ይሁን ሌላ እንዲነኩት የማንፈልገው ነገር፣ ተሰባሪ ነገር ሊሆን ይችላል፣ የጠረጴዛ ጌጥ ሊሆን ይችላል። አነስተን ራቅ ያለ ቦታ እናድርግ፣ ልጆቹ የማይደርሱበት ቦታ። እንደሱ ስናደርግ ልጆቹን ፈተና አንጨምራቸውም። ግን ፊት ለፊት አድርገን ብዙ ጊዜ ምን እናደርጋለን? ስልክ ፊት ለፊት እናደርግና ይሄንን ስልክ ከነካህ ትመታለህ እንላለን። ተፈጥሯዊ የሆነውን ነገር ነው የእሱን የምንከለክለው። ከዛ መጥቶ ሲነካ እንመተዋለን። ከዛ በኋላ ምን ይሆናል? ያንን ነገር የማይነካው እንዳይመታ ፈርቶ ይሆናል። እኛ በእኛ አስተሳሰብ ስነ ስርዓት አስያዝነው ነው። ግን ልጁን ያንን ነገር ተፈጥሯዊውን ነገር እንገታበታለን። ስለዚህ እቃ፣ የሚሰበር እቃ፣ እንደዚህ አይነት ነገር ራቅ አድርገን ከልጆች ብናስቀምጥ ልጆች ሌላ ቦታ ባለው ነገር ተጫውተው ደስተኛ ልጅ ሆነው ያድጋሉ። ከዛ እኛም ደግሞ አላስፈላጊ ማሳቀቅ ውስጥ ልጆቻችንን አናስገባ። የጠረጴዛ ጌጥ፣ ምንም አይነት ጌጥ ልጆቹ ሳናስበው ነው የሚያድጉት። ልክ እንዳደጉ ማድረግ እንችላለን። አሁን ግን እንደ ልጅ ሆነው ሳይሳቀቁ ሳያዝኑ ይደጉ። ያ እንግዲህ ሀሳቡ ነው። ሌላ ደግሞ አምስተኛ ምንድን ነው? ምርጫ መስጠት። ይሄ ምርጫ መስጠት በጣም የሚያስደስተኝ ነገር ነው። ምክንያቱም ለወላጅም ለልጅም ሁለቱም ወገን ተደስቶ የሚያሳልፈው ነገር ነው። ለምሳሌ ልጃችንን ምን ማለት እንችላለን? የትኛውን ጫማ ትፈልጊያለሽ? ጥቁሩን ጫማ ትፈልጊያለሽ? ነጩን ጫማ ትፈልጊያለሽ? ምርጫው ሁለት ነው። ስለዚህ የፈለገችው መምረጥ እንደምትችል ስታቅ ልጅቷ በጣም ትደሰታለች። ምክንያቱም እሺ እኔ ነጩን ነው የምፈልገው ወይ ጥቁሩን ነው የምፈልገው ወይ የተባለችውን ቀለም አንዱን መርጣ ይሄን ነው የምፈልገው ትላለች። ከዛ በኋላ ያንን ማለቱ በራሷ የሚሰጣት ደስታ አለ። ምክንያቱም ትልቅ ልጅ ሆንኩኝ፣ የራሴ ምርጫ ተከበረልኝ፣ የምትቆጣጠረው ነገር አገኘች። ስለዚህ ይሄ የምርጫ ነገር ምግብ ላይ ይሰራል፣ ልብስ ላይ ይሰራል፣ ብዙ ነገር ላይ ይሰራል። ጨዋታ ላይ መጀመሪያ ይሄን ታደርጊያለሽ ወይንስ ይሄን ታደርጊያለሽ፣ ብዙ ችግር ይፈታል እና ልጆቹንም ደስተኛ ያደርጋል። አላስፈላጊ ጭቅጭቅ ይቀንሳል ማለት ነው። ሌላ ደግሞ ምንድን ነው በስድስተኛ ነጥብ ያልኩት እኛ ወላጆች ማስታወስ ያለብን ነገሮች እንግዲህ ቃል የገባነውን ነገር መፈጸም። አንዳንድ ጊዜ ወይ ልጆቹ የሆነ ነገር ሲያደርጉ ደስ ይለንና በስሜት በቃ ቅዳሜ እዚህ ቦታ ይዤ እሄዳለሁ ወይ ይዤ እሄዳለሁ እንላለን። ከዛ ቅዳሜ ይደርሳል። ልጆች ያስታውሳሉ። 5 ዓመትም ይሁን 4 ዓመትም ይሁን ያስታውሳሉ። ወይ ነገ ያልናቸው ነገር ከሆነ ወይም በኋላ ላይ እንወጣለን ብለን ከሆነ ያስታውሱና በቃ ውሰዱን ይላሉ። በዛ ሰዓት ደግሞ እኛ በሌላ ነገር ተወጥረናል። ምክንያቱም ቃል ስንገባ ዝም ብለን ልጅ ናቸው ብለን ነው፣ ይረሱታል ብለን ነው የምንገባው። ልጆች ብዙ ጊዜ አይረሱም። ከዛ በኋላ መጨቃጨቅ ይጀምራሉ። ከዛ በኋላ እኛ እንናደዳለን። እንግዲህ የሚቀጥለውን ታውቃላችሁ። ስለዚህ ሁል ጊዜ ቃል ስንገባ አስበን ማድረግ የምንችለውን ነገር እናድርግ። ካልቻለን ደግሞ በፍቅር እናስረዳቸው። ልጆች ናቸው፣ ልጆች ናቸው ተብሎ ወደዛ መገፋት የለባቸው ወይም ደግሞ የእነሱ ስሜት እስከዚህ ቦታ የሌለው ነው ብለን ማሰብ የለብንም። ስለዚህ እነሱ ልጆቹን በኋላ ሲያድጉ እናት አባታችን ቃላቸውን አይጠብቁም የሚለው ነገር ይዘው እንዳያድጉ መጠንቀቅ አስፈላጊ ይሆናል። ሌላ ደግሞ የምንከራከርበትን ነገር እንምረጥ። አሁን ለምሳሌ ጤናቸውን የሚጎዳ፣ ባህሪያቸውን የሚያበላሽብን በጣም እንደዚህ አይነት ነገር ከሆነ ልክ ነው፣ መከልከል ያለበት አለመሆን ያለበት ነገር መነገር አለበት። ምንም እዛ ላይ ድርድር የለም። ነገር ግን ቀላል የሆነ ተራ የሆነ ነገር እንለፋቸው እንዳላየ ሆነን እንጂ በትንሹ በትልቁ አንጨቅጭቃቸው። ያ ራሱ ልጆቹን ደስተኛ ያደርጋቸዋል። ምክንያቱም አንዳንድ ነገር መታለፉ ጭቅጭቅ ሲቀንስ ሰላም ይወርዳል ማለት ነው። ሌላ ነገር ደግሞ ምንድን ነው? ስንናገር ቃላችን አዎንታዊ positive ይሁን። ለምሳሌ ያንን ምድጃ አትንካ ከማለት እጅህን ወደዛ ጋር አትውሰድ፣ ወይም ደግሞ እዛ ጋር አትቀመጥ ከማለት ና እዚህ ጋር ተቀመጥ። ምንድን ነው አትቀመጥ፣ አታድርግ፣ አትጩህ፣ አት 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 የሚለው ነገር ልጆቹን ጭራሽ እንዲያደርጉት ነው የሚገፋፋቸው። ስለዚህ እንዲያደርጉ የማይፈልጉትን ነገር ከመንገር ፋንታ እንዲያደርጉ የምንፈልገውን ነገር እንንገራቸው። ሌላው ደግሞ ምንድን ነው? ልጆችን ጥሩ ነገር ሲያገኙም ደግሞ እናመስግናቸው፣ ሲሰሩ እናመስግናቸው። ብዙ ጊዜ ልጆች ጸጥ ብለው በራሳቸው ሲጫወቱ ምን ሲሉ እኛ የራሳችንን ስራ እንሰራለን፣ ትዝ አይሉንም። ግን ልክ ጥፋት ማጥፋት ሲጀምሩ ያኔ ትኩረታችን እነሱ ጋር ይሄዳል። ስለዚህ ነው አንዳንድ ልጆች ምን ሲሉ እንሰማለን፣ በቃ ሁል ጊዜ በቃ አንድ ጠና ነገር እኮ አትናገሩኝም፣ ሁል ጊዜ እኔ አጠፋህ እንዲያረክ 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 ነው የምባለው ብለው ይላሉ። እውነታቸውን ነው። አሁን ስናስበው ምን ያክል ጊዜ ነው ልጆቻችን ጸጥ ብለው በራሳቸው ሲጫወቱ ወይም በሰላም ሲጫወቱ ጥሩ ነው የምንላቸው? ይሄ ነገር የምታደርገው ደስ ብሎኛል ብለን በጎ የሆነ ቃል የምናገርበት ጊዜ ምን ያክል ነው በቀን? ግን አትቀመጥ፣ አትነሳ፣ አትጩህ፣ አትጣላ የምንለው ነገር ሙሉ ቀን ነው። ስለዚህ አሁን አነጋገራችንን ለወጥ እናድርግ። ጥሩ ነገርም ደግሞ ስናይ ስንናገራቸው፣ ጥሩ ነገርን ስናመሰግናቸው፣ ጥሩ ነገር ለመመስገን ስለሚፈልጉ፣ ያንን ጥሩ ስሜት ማግኘት ስለሚፈልጉ ጥሩን ነገር ይበልጥ እያደረጉልን ይመጣሉ ማለት ነው። እንግዲህ ልጆች የተባሉትን ካላደረጉስ ወይ እንደዚህ ዝም ብሎ ሲያለቃቅሱ ምናደርግ፣ ያው ይሄ ይሄ ነገር እንቀይር ብለናል፣ እንደዚህ እያደረግን እናስተምራቸው ብለናል። እና ልጆችን ግን እንዴት እናድርግ ታዲያ? እንደዚህ ሲንፈራፈሩ እንምታቸው? መምታት ነው ያለብን? እንዴት ነው የምናስቆማቸው? ግራ የሚገባ ነገር ነው ልንል እንችላለን። እና ልጆች በጣም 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 የሚገርመው በጣም ፍቅር ይገዛቸዋል። በዚህ እድሜ ያሉ ልጆች መታቀፍ ይወዳሉ። አሁን ለምሳሌ ምን ማድረግ እንችላለን? ልጆቹ እንደዛ ሲያደርጉ ምን ሆነሃል ንገረኝ ብለን እናናግራቸዋለን። ማውራት ካልፈለጉም ልረዳቸው ካልቻልን እንተዋቸው፣ ትንሽ ቀዝቀዝ ይበሉ። ግን ምን እንበላቸው? በቃ እኔ እዚያ ጋ አንተ ጋ ነው ያለሁት፣ ልታናግረኝ ስትፈልግ አለሁኝ፣ እንዳቅፍህ ከፈለክም ና። ምክንያቱም በዚያ እድሜ ልጆች መታቀፍ ይወዳሉ። ያንን ነገር ስለሚፈልጉ ትንሽ ደቂቃ በራሳቸው የሚሆኑትን ከሆኑ በኋላ መታቀፍ ይመጣሉ እና ፍቅር ያሸንፋቸዋል ልጆቹን። እኛ ግን በአነጋገራችን፣ በአቀራረባችን ስንረጋጋና ያንን ርህራሄን ሲያዩ እኛ ላይ ልጆች እየሰከኑ ይመጡልናል። እና ይሄንን ነው ዛሬ ልላችሁ የፈለግኩት። ይሄ እድሜ ደግሞ ያልፋል። አሁን እንደዚህ የሚያስቸግሩበት እድሜ እድሜያቸው ነው። መጮህ ምን ያለው ቀስ እያልን እያስተካከልናቸው ይሄዳሉ እንጂ ሲያድጉም እንደዛ ይሆናሉ ማለት አይደለም። ያ መናገር ሲጀምሩ፣ ራሳቸውን መግለጽ ሲሞክሩ ይሄ ነገር እየቀነሰ እየቀነሰ ይመጣል። እንግዲህ ለዛሬ ያለኝ ይሄ ነው። ልጆቻችን ያው ከምንም በላይ ኃላፊነታችን እነሱን መውደድ ነው እና ይሄንም ደግሞ በትዕግስት ልጆቹን መንከባከብ እና ማዳመጥ ፍቅር ማሳያችን አንዱ ነው ማለት ነው። እንግዲህ አዲስ የሆናችሁ ባካችሁ subscribe አድርጉ፣ share like ም አድርጉት። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።